ስሜ እሜት ሽሞ ትባላለሁ። የኢትዮጵያ አየር መንገድ ቦይንግ 787 ረዳት አብራሪ ነው። እኔ የተወለድኩት ጋምቤላ ከተማ ጎግ ወረዳ ጎግ ዲፓስ የሚባል ቀበሌ ነበረ። ትምህርቴ ከአንድ እስከ ስምንተኛ ድረስ በጎግ አካባቢ ነው የጨረስኩት። ከዛ በኋላ ከ1990 እስከ 1998 እዛ ነበርኩ። ከ99 በኋላ እስከ 2002 በጋምቤላ ከፍተኛ ደረጃና መሰናዶ ትምህርት ቤት ወይ preparatory የሚባል እንትን አለ፣ ትምህርት ቤት አለ እና እዛ ነው የጨረስኩት። ዩኒቨርሲቲ entrance ከወሰድኩበት በኋላ ወደ ጎንደር ዩኒቨርሲቲ ወይ University of ጎንደር እዛ ተመድቤያለሁ በ engineering general። ከዛ በኋላ general engineering ከመረጥኩበት በኋላ civil engineering ተመደብኩት። መርጬ ገባሁት። Civil engineering ከገባሁበት በኋላ በ2007 አካባቢ በ civil engineering ተመርቄ አመላይ ወደ ጋምቤላ ተመለስኩ ማለት ነው። ከጋምቤላ ብቻ አልነበርኩም። ከትንሽ senior ኦች ወደ አንድ አምስት senior ኦች በጎንደር ዩኒቨርሲቲ ነበሩ። አንድ ሶስት አራት senior ኦች ነበሩ። ከዛ በኋላ ነው እኛ ሶስት ሆነ ገባን ከጋምቤላ በተለያዩ department ማለት ነው። በዛ ለመጀመሪያ ጊዜ እኔ በቃ አንድ ቦታ ሲገባ tour ማድረግ ነው የሚፈልገው። ከ registration በኋላ registration በጠዋት ከጨረስኩት ከዛ በኋላ ከሰዓት በኋላ ከተማ ሙሉ በሙሉ ፋሲለደስ ሁሉም ቦታ ሲገባ ነበረ እስከ ማታ ድረስ። እና ቆይታ ሙሉ በሙሉ የጎንደር በጣም አሪፍ ነው። አብዛኛው ሰዎች በጣም friendly ነው። እንጃ በቃ በእኔ ነው መሰለኝ፣ እኔ ከብዙ ሰዎች ጋር በጣም social interaction ኑ በጣም more improve ያደረጉት በ campus life ከከተማ ሰዎች ጋር ብዙ እንታወቃለን እና በጣም አሪፍ ነበር። በጣም ደስ ያለኝ ነገር ምንድን ነው? የብዙ cultural interaction እዛ በጎንደር ላይ ብዙ ሲከበር ነበረ። Specially culture day እና እኔ ብዙ የኢትዮጵያ ሕዝቦች ብዙ እንደሆነ እዛ ነው ያወቅኩት። እና የጥላይ ጭፈራዎች ሲያዩ ነበረ በግቢ ውስጥ። ግን እኔ ከግቢ ውጭ ሄጄ አላቅም። እኔ night club የሚባል ነገር ሄጄ አላቅም። ከካምፓሱ ውጭ አድሬ አላቅም actually። እና ግን ፋሲለደስ አንዳንድ በጣም beautiful የሆነ ቦታ እኔ ቋራ ሆቴል እና እነዚህ ቦታ እኔ ሲመላለስ ነበረ። እሄዳለሁ፣ እቀመጣለሁ፣ enjoy ያደርጋለሁ። ማታ ወደ class እመለሳለሁ ማለት ራሴ recreate ለማድረግ አንዳንድ ጓደኞች አለኝ ከኔ ጋር የሚሄዱ። ስለዚህ እሱ በጣም አሪፍ ነበረ። እንትን ነው the most historical place ደግሞ ፋሲለደስ castle እሱ ገብተናል። ከዛ በጣም የሚያስታውሰው ነገር ምንድን ነው? ጥምቀት በጎንደር። ጥምቀት በጎንደር የመጀመሪያ አላቅም ነበረ። ከተማ ሄጄ ነበረ በመኪና፣ ሲመለስ በእግሬ ነው። ወደ አንድ ሰዓት ሙሉ በሙሉ ግቢ እስከሚገባ ድረስ በእግሬ ነበረ እና ጥምቀት በጣም በቃ beautiful በጎንደር ላይ ስታይ ለእንትን ኦርቶዶክስ አማኞች ብቻ አይደለም፣ ለክርስቲያን ብቻ አይደለም፣ እንኳን ሙስሊሞች ሁሉም ሰው ከጓደኞች ጋር መጥቶ ሁሉም ነገር ያያሉና it was very beautiful ማለት ነው። አውሮፕላኑ ያዩት ጊዜ እኔ አራተኛ ክፍል ነበርኩ። ገና ትምህርት ላይ ሆኜ በእረፍት ሰዓት አውሮፕላን በእኛ ትምህርት ቤት አካባቢ መጥቶ ሜዳ ላይ ሲያርፍ ነበረ እና ብዙ ሰዎች ፈርቶ ነበረ። ምንድን ነው አውሮፕላን ብዙ ጊዜ ስለማናውቀው፣ አይተ ስለማናውቅ የሄሊኮፕተር ሲመጣ ብዙ ሰው ሄሊኮፕተር ለማየት ፈሩ እና እኔና አንድ ትንሽ ጓደኞቼ ወደ ሄሊኮፕተር ቦታ ሄደን አየን በመጀመሪያ ጊዜ ማለት ነው። እኔ አብራሪ የሚባል ሰው ሰምቼ አላውቅም። ግን እዛ ስንገባ ሰዎቹ ወጡ። ሁለት ሰዎቹ ከሄሊኮፕተር ሲወርዱ አይተናል እና ማን ናቸው ስንል የአውሮፕላን አብራሪዎች ናቸው።
በቃ እንደነሱ መሆን እንፈልጋለን ብለን ከዛ ነው የአውሮፕላን ትንሽ ምኞት የመጣው፣ በዛ ነው ያገኙት። ስለ ኢትዮጵያ አየር መንገድ ትንሽ ሰምቻለሁ። Ethiopian Airline የሚለው ticket office አለ በጋምቤላ ከተማ ውስጥ። እዛ ስለ ኢትዮጵያ Airlines ወይ ኢትዮጵያ አየር መንገድ በዛ ነው መጀመሪያ ያውኩት። አንድ የአክስት ባል አለ፣ ከእሱ ጋር ነው የምኖረው። እሱ ብዙ ጊዜ አውሮፕላን አዲስ አበባ ሲመላለስ አይተናል እና ትንሽ ኢትዮጵያ አየር መንገድ እንዳለ ሰምተናል፣ ግን ስለ ኢትዮጵያ አየር መንገድ detail አናውቅም። ተመረኩት። ከዛ ጋምቤላ ገባሁት። ጋምቤላ ከገባ በኋላ 2 ሳምንት ብቻ ነውና የቆዩት። ከዛ ስራ መፈለግ ጀመርኩትና አንድ ቀን በጠዋት ወደ 4 ሰዓት አካባቢ ከአንድ ቢሮ ሲመለስ አደባባይ ላይ ማስታወቂያ የሚለጠፉበት ቦርድ ነበረና ከዛ እኔ ስራ ለማየት እዛ ሄድኩት እና የኢትዮጵያ አየር መንገድ vacancy board ላይ አይቻለሁ እና ብዙ ሰው ስለነበረ Ethiopian Airlines pilot training የሚለው ነገር ብቻ አይቼ ፎቶ በስልክ ያነሳሁት። ፎቶ ካነሳሁበት በኋላ ወደ ቤት ሄድኩት። ወደ ቤት ከሄድኩበት በኋላ ማታ ምን ሰራው ዛሬ ሁሉም ነገር check ሲያደርገው ፎቶ እና criteria ሙሉ ሙሉ ለ pilot training የሚያስፈልገው criteria ዎች እኔ አይቼ እነዚህ ነገር በቃ የኔ criteria ነው ብዬ ቢሞከረው ምን ይመስላል ብዬ ራሴ ጠየቁትና ከዛ በኋላ ጠዋት ለቁርስ ሲወጣ የአክስት ባል ዴቪድ ሎክ የሚባልና ጓደኞች የሆነ ቦታ የሻይ ቦታ ተቀምጦ ነበረና ጠየቃችሁ፣ ኢትዮጵያ Airline Aviation Academy የሚባል ነገር አለ እንዴ? Pilot training school ማለት ይኖራል። ከዛ እሱ አዲስ አበባ ብዙ ጊዜ ስለኖረ እዚህ ነው ተምረው የተመረቁ ነገሮኛል Ethiopian Airline Aviation Academy እንዳለ ማለት ነው። ከዛ በፊት ግን ስለ Aviation Academy የሚለው ነገር አላውቅም። ከዛ በኋላ ምን አለኝ፣ በቃ እድሉ ካገኘ ብትሞከር ነው የሚሻለው አለ። እሺ አልኩት። ከዛ ከ3 ቀን በኋላ እነሱ push ያደረጉን እኔ እጄ apply ያደረኩትና apply ሲያደርግ ለ3 ወር ያህል ሙሉ feedback ሳይኖረኝ ቀረና ከዛ ከነኚህ 3 ወራት በኋላ ስሜ ለ screening ወጥቷል። ከዛ በኋላ ለ written exam እና ለ interview እነዚህ ነገር ስሜ በቃ በ website ላይ ተለቀቀና at meantime እነሱ ጋምቤላ መጡ ahead of time ማለት ነው። እና አጋጣሚ እኔ ስላልሰማሁ እነሱ ጠየቋችሁ። ስለዚህ እነሱ ወደ screening ነው የወሰዱኝ። Screening ከወሰዱኝ በኋላ ለጽሁፍ ፈተና ጠዋት ተጠራው። ጽሁፍ ፈተና ከወሰድኩበት በኋላ አለፍኩና እኛ ወደ ሶስት ስድስት ሰዎች አካባቢ ነበረ candidate ኡ። ከዛ ከስድስታችን ለ interview አልፈን ከስድስቱ መካከል እኔ ብቻ ነው ያለፍኩት። እኔ ከቃል ፈተና በኋላ የመጀመሪያ first level of assessment እኔ ያለፍኩት። አዲስ አበባ ከ2 ወር በኋላ ተጠራሁት ለ second level of assessment። እኔ ስመጣ interview ነበረ የጋራ ከ regional የሚመጡ ሰዎች ወይ ክፍለ ሀገር ሰዎች እና ትንሽ የአዲስ አበባ ልጆች አሉ። ከነሱ ጋር አንድ same interview አድርገን ብዙ ነበረ፣ ከ650 ምናምን አካባቢ ተማሪ ይደርሳል። ግን እኛ in total እኛ በዛ assessment ላይ ያለፍነው ወደ አንድ 25 ተማሪ ነበር። ከዛ በኋላ interview ከወሰድኩት interview አለፍኩት፣ simulator ገባው። Simulator ደግሞ አይሮፕላን ነው፣ አዲስ ነገር ነው። ስለዚህ በዛ within 10 minute briefing ምን እንደምንሰራ በቃ ከአስተማሪዎች ጋር እንትን ነው discuss አድርገን simulator ገባውና simulator ሲገባ አዲስ ነገር ነው፣ ግን have to make it ብዬ ሞከርኩት። አስተማሪዎች የመጀመሪያ አስተማሪ ስሙ በጣም እሸቱ የሚባል ካፕቴን ነበረ። እሱ እሸቱና አስመላስ እነሱ በጣም ብዙ ነገር in short way ወዲያውን እኛ understand እናደርግ አስረድተናል። ከዛ በኋላ simulator ገባው። Simulator አለፍኩት። Medical ለ3 ሳምንት ሙሉ ሙሉ ከዛ process ኡ ጨረስኩ ማለት ነው።
እኔ አዲስ አበባ ለ interview እንድመጣው ነግሬያለሁ ለ family ዎች እና ለጓደኞች፣ ብዙ ሰዎች ያውቃልና፣ ግን ማለፌ አልነገርኳችሁም። እኔ ስለ pilot training ለመጀመር ነው። ከ medical በኋላ ነው የነገርኳቸው። Actually medical ከጨረስኩበት በኋላ ID ተቀብዬ ID በፎቶ አንስቼ ወደ እነሱ ላኩት። በቃ አሁን ከዚህ በኋላ እናንተ ጋር አልመለስም፣ training አዲስ training ሊጀመር ነው፣ ፓይለት ልሆን ነው፣ እንትን ከዚህ በኋላ pilot training ሊጀመር ነው ብዬ እኔ ለእነሱ ነገርኳችሁ። በጣም ነው ደስ አላችሁ። ጓደኞች እና አንድ ዘመዶች አዲስ አበባ ነበሩና መጥቶ ID ሲያዩ ብዙ ሰው ደስ አሉና ከዛ search ያደረጉ ነበረ። አንዳንድ ሰዎች እንዴት ሊሆን ይችላል? ምንድነው commercial pilot አለ ወይ? አንዳንድ ሰዎች ሲደወሉ ነበረ። አንተ Air Force pilot ነው ወይ commercial pilot? አይ commercial pilot ነው። እንደዚህ ስትላችሁ እንትንም በቃ አላመኑም እና ከዛ በኋላ ነው ዩኒፎርም የ aviation academy ዩኒፎርም አድርጌ ፎቶ post ሲያደርግ አንድ ፌስቡክ ላይ ብዙ ሰዎች እንትን ነው support ማድረግ ጀመሩ። ደወላሉ፣ ያበረቱኛል። ከጋምቤላ ብቻ አይደለም፣ አንዳንድ ዩኒቨርሲቲ ጓደኞች እና best friend እና የምንታወቁበት ሰዎች ጋር እነሱ support ሲያደርጉ ነው አብዛኛው ሰዎች ማለት ነው። በኢትዮጵያ አየር መንገድ የመጀመሪያ ፓይለት፣ የመጀመሪያ commercial pilot ነኝ። ከዛ በፊት ግን ወደዚህ ደረጃ ላይ የደረሰ ሰው የለም እና ከዛሬ ማውቀው የእኔ የመጀመሪያ ነው። አብዛኛው ጋምቤላ ሰዎች አንተ የመጀመሪያ ነው፣ እኔ የመጀመሪያ ነኝ ነው እንደዚህ የሚባለው። አዎ፣ እኔ Dash 8 Q400 ሲሰራ መጀመሪያ አንድ 6 ወር ሰራውና ከ graduation በፊት የኛ MPL ትንሽ ስለሚቆይ ስራ ጀመርኩትና ጋምቤላ ሲመላለስ ነበረ በአይሮፕላን፣ ግን ከተማ ሄጄ አላውቅም በዩኒፎርም። እና graduation ሲደርስ day off ነበረ፣ የ3 ቀን day off ነበረ። ጋምቤላ ሄድኩት። ጋምቤላ ከሄድኩት ዩኒፎርም አድርጌ ከዛ በኋላ ትንሽ ceremony ነበረና ለ family ትንሽ ያዘጋጁ ማለት already እኔ ሰራተኛ ስለሆንኩት ብዙ ትልቅ ceremony expect አልተደረገምና ከዛ family ውስጥ በአጋጣሚ ትንሽ ለእኔ ጋምቤላ ስለመጣሁት ከጓደኞች ጋር አንድ የምሳ ግብዣ እንዲኖረ እንትን ተዘጋጅቶልኝ ነበረ። ዩኒፎርም ሲያደርግን ብዙ ሰው ነው ደስ አለው። ግን አብዛኛው የጋምቤላ ሕዝብ ስላልሰሙ ብዙ ሰው በጣም ነው የተቆጡ እና አንተ እንዴት ያንተ graduation ብቻ ታደርጋለህ የሚለው ነገር፣ አይ እኮ የ graduation አይደለም፣ ትንሽ የምሳ ግብዣ ነውና እና ለዛ ነው ዩኒፎርም ያደረገ። ብዙ ሰው አላዩኝም፣ ግን እቤት ላይ የመጡ ሰዎች አይቶ ነው። የ aviation academy rules and regulation የሚባል ነገር እንዳለ አላቅም። ቅድም እንደነገርኩት ማንም ሰው ስለ ፓይለት እና ስለ pilot training፣ ስለ aviation academy አልነገረኝም። እና እኔ ዩኒፎርም first day ላይ የመጀመሪያ challenge ላይ እንዲያጋጠመኝ ዩኒፎርም እንደምተኩስ አውቃለሁ። ዩኒፎርም በቃ ሁሉም ነገር attire እና ፀጉሬ ቆርጠ ምናምን ጺሜ እነዚህ ነገር መጀመሪያ ሰምቻለሁ እና አድርጌ ነበረ። ግን አካሄድ የመጀመሪያ ሁለቱም እጄ ኪስ ውስጥ መሆን የለብም የሚለው ነገር እኔ ያኔ ብርድ ስለነበረ ሁለቱም እጄ ኪስ ውስጥ ነበርኩና ከዛ ከአንድ ground instructor ጋር ተገናኘና ምንድን ነው የምትሰራው አለኝና ምንም፣ አሁን ብትወድቅ ምን ታደርጋለህ አለኝና ኧረ አልወድቅም፣ እጄ ኪስ ውስጥ አታደርግም አለ። እሺ በቃ ህጉ ከሆነ እሺ። እጄ አወጣውና ከኪስ የመጀመሪያ እሱ ነው። ግን aviation academy የመጀመሪያ challenge ይሄ ነው። እኔ copilot ከሆንኩበት በኋላ በ Q400 ጀምሬ መጀመሪያ እኔ እስከ ዛሬ የደረሰኝ ሰዎች በጣም ጥሩ ሰዎች ናቸውና እኔ አሁን ለምሳሌ እንጃ እኔ የመጀመሪያ ሰው ስለሆንኩት አንዳንድ ሰዎች ሊያስተምረኝ ይፈልጋሉ እና እኔ ደግሞ ለአስተማሪ የሆነ ነገር ሲነገረኝ ደስ ይለኛል እና እንደዚህ ታደርጋለህ፣ እንደዚህ ታደርጋለህ፣ በቃ ሁሉም ነገር ሲያስረዱኝ በጣም አብዛኛው ጥሩ ሰዎች አሉ። አሁን ለምሳሌ በ Q400 ላይ አንድ ካፕቴን አለ። እኔ ከእሱ ጋር እንዋደዳለን። ስሙ ካፕቴን ተስፋዬ ምሬት የሚባል አለ። እሱ ይጠይቀኛል ይጠይቀኛል። እኔ ያው በቃ ማውቀው ነገር መልሳለሁ፣ ማላውቀው ነገር አላውቅም ነው፣ እሱ ይነገረኛል። እና ከእሱ ጋር ብዙ ተዋደደን። ሞዛምቢክ ሄዴ ሲሰራ በቃ ከእሱ ጋር ተገናኝተናል። ብዙ ነገር ሲያስረዳን ነበረ ስለ አውሮፕላን ማለት ነው። እና flight technique እሱ አንድ ነው እና እሱ ነገር ብዙ ነገር more detail የሰማሁት ከእሱ ጋር ነበርና አውሮፕላን ሲበር እሱ ነገር ብዙ ብዙ ነገር አሳይቶኛል። ከጋምቤላ ክልል ነው፣ ከአፋር፣ ከሶማሌ፣ ከቤኒሻንጉል፣ ከትግራይ፣ ከአማራ ክልል፣ ኦሮሚያ እና ሌላ ቦታ ቢመጣ እንደ አንድ ኢትዮጵያ አንድ ላይ ሰርተን Ethiopian Airline ብቻ ሳይሆን ከሌላ company ዎች ላይ እንደ አንድ ሆኖ ሰርቶ እጃችን join አድርገን አገራችን ታደጋለች ብዬ አስባለሁ። መጀመሪያ እግዚአብሔር ማመስገን እፈልጋለሁ። Family ዎቼ፣ ጓደኞቼ፣ ከኔ ጎን የነበረው ሰዎች እነሱን ማመስገን እፈልጋለሁ። አንድ ሰው አልረሳም። ካፕቴን አባተ የሚባል የ solo አስተማሪ ነው። እሱ በቃ እንደ ወንድም ነው treat ያደረገኝና solo ለቀቀኝ። Solo ከለቀቀኝ በኋላ አልተወኝም፣ ይደውልልኛል። እንደዚህ አድርጎ እንደዚህ አድርጎ ስለ flight technique እሱ በቃ ብዙ ነገር ነገረኛልና በቃ እሱ ማመስገን እፈልጋለሁ። ከዛ Ethiopian Airline ይሄ እድል ስላገኙት፣ ፓይለት ለመሆን ስላገኙት በቃ በጣም አመሰግናለሁ Ethiopian Airline። እና God bless Ethiopia and its peoples. God bless Ethiopian Airline and its workers, and God bless all of us, all the employees of Ethiopian Airline, just for the best of our countries.